አንተ እጅ ያመለጠ ነገር በቃ አንተ control አታረገው፣ ይፈተፈታል እንደ ልብ። አንቺ ስለምትወጁ ይቅርታ አድርገሽ ልታልፊ ትችላለሽ። ሰዎች ግን ይቅርታ አድርገው አያልፉም። የሆነ ፕሮግራም ላይ አብረን ነበርን፣ አሳለፍን፣ እያወራን እየሳቅን ነበር። አሁን ሳምንቱ እንዴት እንዳሳለፈ አላቅም። Girlfriend አለው። Girlfriend ኡ ግን everyday አታቅም አይደል? ቢጨነቅ አብረው አልተጨነቀችም። ለእኔ እኮ አልነገረኝም። Even you see ከችግርህ ጋም ከምንም ጋር የምትሆነው እሷ ነች። So እኔ ሳልሆን priority እሷ ነች። ይወደኛል፣ of course ጓደኛዬ ነው፣ ዋጋ ከፍልለታለሁ፣ ይከፍልልኛል፣ ምንም ጥያቄ የለም። ግን priority ማን ነች? እኔም ራሴን አላወዳደርም ከእሷ ጋር። ተረድታችሁኛል? እያወልኩ ያለሁት ለትክክለኛ relationship ነው ያልኩት። እሺ። ብዙ ሰው በነገራችን ላይ ለመለያየት ምክንያት ነው እንጂ የሚፈልገው ለመቆየት ምክንያት አይፈልግም። በእኔ አስተሳሰብ የሰው ልጅ መታገል ያለበት ላለመለያየት ነው ትግል ማድረግ ያለበት እንጂ relationship ኡን ለመለያያ ምክንያት አይደለም መፈለግ ያለበት። ተረተኛ ላያለያይህ የሚችል ነገር ላይ ነው ጥረት ማድረግ እንጂ መለያየት እኮ በጣም ቀላል ነገር ነው። At the end default አይደል ማለት ሰው ካልሆነ ካልሆነ ሄዶ ሄዶ ይለያያል። ምንም የምታደርገው አትችልም። So ዋናው ትግል የቱ ጋር ነው focus ኡ መደረግ ያለበት ማለት አብሮ ለመቆየት ችግሮቻችንን እየፈታን እያስተካከልን አብሮ ለመቆየት ትግል ማድረጉ ነው ማለት ነው። ከባድ አይደል? ግን ያው ብዙዎቻችን የተጠመድነው ምን ላይ ነው? ለመለያየት የሚሆኑ ምክንያቶች መፈለግ ላይ ነው። ሰው ከሚናገራቸው፣ እኔ ከምናገራቸው፣ ሌሎች ሰዎች ከሚናገሩት አፍ ላይ አይደል? ሰዎችን በዛ መዝኖ ኦ ይሄ ነገር አላለም፣ ስድስተኛ ላይ የተናገረውን ነገር አልሆንም እያሉ እኔ ይሄን support አላረግም። እውነት ለመናገር የምሬን ነው። አብራችሁ እንድትቆዩ ነው። ይሄንን ቪዲዮ ወይም ደግሞ ይሄንን ማድረግ አለበት ወንድ ልጅ or ይሄንን ማድረግ አለባት ሴት ልጅ ብዬ ቪዲዮ ስሰራ አላማው ከሴቷ በላይ ወንዱ አይቶት እንዲያሻሽል ነው። ከወንዱ በላይ የሴት ከሆነ ሴቷ አይታው እንድታሻሽል፣ ተረተኛ ራስ የራሱን እንዲያሻሽል ማለት ነው። በጣም ደስ የሚለኝ ከዚህ በፊት ተናግረዋል። የሆነ የፕሮቴስታንት ሰርግ ላይ ሄጄ የሰማሁትን ብዬ ተናግሬያለሁ። ስለ ትዳር የተወራውን ነገር አለ። አንድ ጓደኛ የፕሮቴስታንት ጓደኛ እያገባ የሱ ሰርግ ላይ አስተማሪው እያስተማረ ስለ ትዳር ምን ተብሏል? ክርስቶስ ቤተክርስቲያን እንደወደደ ወንድ ልጅ ይውደዳት የሚል ነገር ተጽፏል መጽሐፍ ቅዱስ ላይ። So ለወንድም ደግሞ ቤተክርስቲያን ክርስቶስን እለት እለት እንደምታከብረው እንደምታመሰግነው ምናምን፣ ቃሉን ልሳሳት እችላለሁ፣ ይቅርታ አድርጉልኝ። ሴት ልጅ ባሏን ታክብረው የሚል ቃል አለ። ግን ምንድነው point ኡ እዚህ ጋር? ሁለታችሁም የራሳችሁን የማንበብ ነው የተፈቀደላችሁ። ተረድተኸኛል? ሁለቱም ሰው ማንበብ የተፈቀደለት የራሱን ነው። ሴቷ ታክብረው የሚለውን ነው ማንበብ ያለባት፣ ወንዱ ደግሞ ይውደዳት የሚለውን ነው ማንበብ ያለባቸው። ግን ችግር እየተፈጠረ ያለው አለ ሴቷ የምታነበው የእሱን ነው። ይኸው ይውደዳት ይላል፣ አትወደኝም። ተረድተኸኛል? ወንዱ ሄዶ የሚያነበው የእሷን ነው። ይኸው ባሏን ታክብረው። So ሁለታችንም የራሳችንን ካነበብን በስተመጨረሻ የተስተካከለ ህይወት ይኖረናል ነው አይደል? ምክንያቱም ለእኛ ፈጣሪ የጻፈው ምንድን ነው? ውደዳት ነው አይደል? So ስለ እሷ ማክበር አለ። መጀመሪያ አንተ መውደዱ ላይ focus አድርግ። እሱ አንቺም ይውደድሽ ነው የሚለው አይደል? Of course። ግን መጀመሪያ focus ማድረግ ያለብሽ የቱ ጋር ነው? ያክብር። በቃ ሁሉም የራሱን ስራ ከሰራ፣ so የኔ intention ቪዲዮዎች ወንዶች እንዲህ ቢኖራቸው ጥሩ ነው or ሴቶች እንዲህ ቢኖራቸው ብዬ ስል የመጀመሪያው ለባለቤቱ ነው። ተቃራኒ ጾታ አይቶ እንዲናደድ አይደለም። Okay የኔ ባል እንዲህ አይደለም፣ የኔ ፍቅረኛ እንደዚህ ያለ እንድትል አይደለም። ለልጁ ነው ያንን ቪዲዮ የምናገረው እንዲያሻሽል። ለእሷንም ስናገር ለእሷ ነው። አንተ አይተህ ሚስቴ እንደዚህ አይደለችም፣ girlfriend፣ sorry፣ ስለ ትዳር እንኳን አላወራም፣ ግን ስለ girlfriend እንደዚህ አይደለችም እንድትል ሳይሆን እሷ ያን ቪዲዮ አይታው አይደል okay so ይህን እያረኩለት ለካ አይደለም አይደል ይህን ነገር ባሻሽልለት ጥሩ ነው፣ ደስ ይላል፣ relationship ይቀጥላል። So ይሄ ነው ሀሳቤ። So በዚህ ቪዲዮ ልናገር የፈለኩት ምንድን ነው? ምንድን relationship ን best አድርጎ የሚያስቀጥለው? በነገራችን relationship ን best አድርጎ የሚያስቀጥለው ነገር ከሰውን ፍላጎት በላይ ፈጣሪ ሲኖርበት ነው ብዬ ነው ማምነው በእኔ አመለካከት። ግን እንደ ሰው ደግሞ ሰጥቶ መቀበል ስላለው ፍቅረኝነት relationship ውስጡ ሰጥቶ መቀበል አለው፣ ወደድንም ጠላንም አይደል? So ያንን ነገር keep አድርጎ አሪፍ አድርጎ ለማስኬድ ከኔም ከእሷ የሚጠበቅ ነገር አለ አይደል? ወይም ደግሞ ከእሷም ከእሱ የሚጠበቅ ነገር አለ አይደል? So አሪፍ relationship እንዲኖረን፣ ግጭት ያልበዛበት ሰላማዊ የሆነ ጤነኛ relationship እንዲኖረን ምን ቢሆን ጥሩ ነው? በቃ relationship ኣችን best እንዲሆን ብዬ የማስባቸውን አንድ አራት ነገር ነው የጻፍኩት። Focus ኡ relationship ነው። የመጀመሪያው ደጋግማችሁ ሰምታችሁታል፣ ደጋግማችሁ ሰምታችሁታል ከብዙ ሰዎች። በፍጹም የፍቅር ግንኙነታችሁ ሶስተኛ ወገን አታስገቡ። በቃ ብዙ መሄድ አያስፈልግም። ሶስተኛ ወገንማ የእናንተን relationship even የምን የ relationship አማካሪ ለምን አይሆንም? ለምን ለእኔ አትንገሩኝ? የምሬን ነው። በጨረሻ አማራጭ አታችሁ አይደል ሊፈርስ ሊወድቅ በቃ ከአቅማችሁ በላይ ካልሆነ በስተቀር day to day experience ኣችሁን ከፍቅረኛችሁ ጋር አታውሩ ዝም ብላችሁ። የምሬ ነው። ከአንተ እጅ ያመለጠ ነገር በቃ አንተ control አታረገው፣ ይፈተፈታል እንደ ልብ አይደለ? ሁለተኛ አንተ ነገ ይቅርታ አድርገህ የምታልፈውን በአንተ ልክ ሰዎች ይቅርታ አያደርጉም ለዛ ሰው።
ተረድተኸኛል? አንዳንዴ በቃ አናዶ ምን ብሎ ሄደህ ታወራለህ። አንቺ ስለምትወጂው ይቅርታ አድርገሽ ልታልፊ ትችያለሽ። ሰዎች ግን ይቅርታ አድርገው አያልፉም። ሲወቅሱብሽ ይኖራሉ፣ or ሲወቅሱብህ ይኖራሉ። የራሳችን ህይወት ከጎደለ፣ ብዙ ነገር ካለ፣ ከዛ የደከመ ማንነትም ተነስተን እኮ መጥፎ ምክርም ልንመክር እንችላለን። ተረድተኸኛል? የጎደለብንን ነዋ የበላንን ነዋ የምናከው አይደል እንዴ? አንዳንድ ሴቶችም ትሰማለህ እኮ በቃ ገደል ይግባ ይላሉ relationship ን። ተረድተኸኛል? አሁን ልጅቷ እንትና እንትና ሳይሆን በቃ የራሷ personal issue ሊኖርባት ይችላል ከ relationship ጋር የተያያዘ። So አንዳንዴ የምናወራቸው ነገሮች በቃ ደበቅ ማድረግ፣ ይሄ ነገር ሄዶ ሄዶ ነገ ገመና ይሆናል። Relationship ገመና ማለት ነው አይደል? ትንሽ ትዳር ማለት እኮ ነው። ያኛው ያልሆነው ትዳር ነው። So የእሱን ገመና መደበቅ አለብሽ ለራስሽ፣ የአንቺን ገመና መደበቅ አለበት። ወጥቶ ለጓደኞቹ discuss ማድረግ የለበትም። ይህንን ስል ግን ከአቅም በላይ የሆነ ችግር ላይ ከጓደኞች ምክር አትቀበሉ እያልኩ አይደለም። ይገባችኋል መቼ ማለት ዝም ብሎ አይወራም ሁሉ ነገር። ለምን የተፈጠረው የበላችሁት፣ የጠጣችሁት፣ የተነፈሳችሁት ሁሉ አይወራም። በቃ serious ነገር አለ ከአቅማችን በላይ ሆኖ discuss የምናደርገው፣ እሱም close ለሆኑ አንድ ወይ ሁለት ሰው። ከዛ ሲዘል አሁን ያለው social media ላይ ይወጣል የትዳር ጉዳይ ያሳለፉት። ምን ማን ሊጨነቅ ስለ እናንተ ጉዳይ? ከመሳቅ የዘለለ እኮ benefit የለውም። ሰዎች የሚመስለን ግን ሰዎች የሆነ ነገር እንደዚህ ሲያደርጉ የሆነ ያ ሁሉ የኢትዮጵያ ሕዝብ የሚያዝንልን፣ የኢትዮጵያ ሕዝብ ብዙ የራሱ ችግር አለበት። የምሬን ነው የምነግርህ፣ እኔም ጨምሮ አይደለ? So በተቻለ መጠን በቃ relationship ኣችሁን save አድርጉት። ከማንም ሰው ጋር አታነካኩት። ለማንም ሰው discuss አታርጉት። አሁን ያሉ best friend ትይዛለች። የሆነ ነገር ሲፈጠር ከእሱ ጋር እሱ ጋር ደውላ ታወራለች። ወንድ best friend ተብዬ ነው እንግዲህ ሲጀመር እኔ best friend የሚባል ነገር አላምንም። የለም፣ ዝም ብሎ የዘንድሮ የመጣ ነገር ነው፣ እኛ ያመጣነው ነገር ነው። Best friend የሚባል ነገር የለም። ከዛ እሱም ደግሞ የሆነች ሴት ጓደኛ ያለችው እንዲሆና እንዲህ ብያት፣ እንዲህ አድርጌላት፣ እንዲህ ተሰቅዬላት ምናምን እያለ ስለ እሷ ያወራል። Do you think best friend ለምትላት ሴትዮ ጸጥ ምትል? እሷም ደግሞ ሄዳ ለጓደኛዋ you see እናንተ የምትኖሩትን ኑሮ ኢቲቪ ላይ እንደተለቀቀ በቃ ኢቢኤስ ላይ ተዳርሶልሃል ሙሉ። ስለዚህ please እባካችሁ በቃ አሪፍ relationship እንዲኖራችሁ ገበናችሁን ደበቅ። የተደበቀ ነገር ነው ብዙ ፈተና ማይበዛበት፣ ደበቅ ያለ በቃ አይደል? ግድ explain ማድረግ የለባችሁ። Okay ሰዎች date እያደረጉ ነው ደስ ሲሉ ይበሉ፣ done አለቀ። ከዛ የዘለለ information አወጥታችሁ አትስጡ unless necessary ካልሆነ በስተቀር። የመጀመሪያው relationship ን አሪፍ ለማድረጊያ ብዬ ማስበው በቃ አንተና እሷ ብቻ ሁኑ። ሌላ ሶስተኛ ወገን ተነጋግራችሁ መፍታት፣ ተጨቃጭቃችሁ መፍታት ያለባችሁ ራሳችሁ ናችሁ። የሚያስታርቅ ሰው ዝም ብሎ ለትንሹም ለትልቁ ማስታረቂያ አትክተቱ መሀል ላይ አይደለ? ስለዚህ ምክንያቱም አንዴ ታርቀ ሁለተኛ ታፍራለህ እኮ። አንተና እሷ ብቻ ከሆን ግን የሚያሳፍርህ ነገር ራሱ የለም። ተረተኛ ብዙ ጊዜ ጥረት ታረጋለህ፣ ግን ego ም ይይዝሃል ሰው ሲገባ አይደል? ወሬውም ይበዛል፣ ትችትም ይበዛል። እሱን insecure የሚያደርግ ነገር ልታወሪ ትችያለሽ ሄደሽ፣ እሱን ከሌላ ሰው ይሰማዋል። አንቺን insecure የሚያደርግ አንቺን ደካማ ጎን ሰው ላይ ልትሰሚ ትችያለሽ። ያ ጭራሽ ክፍተት እየፈጠረ እያራራቀ ነው የሚሄደው። Competition ትጀምራላችሁ። የኔ ባል እኮ የኔ ባል እኮ መባባል ይጀመራል። የኔ ፍቅረኛ የኔ ፍቅረኛ። ተረተኛ ሌላ ሰው ሲገባበት ዝም ያለ ሲሆን ራስ ከራስ ጋር ነው የምትኖረው። So የመጀመሪያዋ እቺ ነች። በቃ እቺን ማወቅ አለባችሁ። Relationship ኣችሁ እንትን አትበሉት፣ ሶስተኛ ወገን ጋር አትውሰዱ። ሁለተኛው open communication ይኖራችሁ። በቃ ይሄ ደግሞ ችግር ነው፣ አንተ በጣም ከባድ ችግር። ሰው አይነጋገርም። እሺ የምሬን ነው። ለእሷ ከሚነግራት በላይ ለእኔ ዝግዝግ አድርጎ ይነግረኛል። አንዳንዴ እኔን ሊያማክሩኝ ሲደውሉ ሙሉ ዝግዝግ አድርጎ emotional ሆኖ ሲነግረኝ እንዲህ ብለህ ግን ነግረሃታል እለዋለሁ። ተረድተኸኛል? ለእሷ በዚህ እንዲህ በቃ አሁን እኔ እንደነገርከኝ አድርገህ ነግረሃታል፣ አስረድተሃታል ያለውን ጭንቀት፣ ያለውን ሀሳብ፣ ያለብህን stress። ምክንያቱም ምናልባት አልተረዳችው ነው፣ እሱ እየተላጠ ነው ብላ እያሰበች እኮ ሊሆን ይችላል እሷ አይደል? እሱ ይህን ይህን ተሸክሜ ይህን ይህን ችዬ ይህን ይህን ችዬ ነው ያለሁት፣ ምን አባቴ ላርግ፣ ልትረዳኝ አልቻለችም ይላል። በግልጽ ግን ነግራ ብዙ ሰው አይነጋገርም። እሷ እንዲህ ነው እንዲህ ነው እንዲህ አድርጎኝ አይረዳኝም ብቻዬን ታምሜ ምናምን ምናምን ትልሃለች። ለአንተ ነግረሽዋል፣ ግን በዚህ ደረጃ በትህትና ተረተኛል አይረዳኝም ምናምን ምናምን የሚለው በቁጣ ምናምን አንተ አትሰማ ምናምን ሳይሆን ለእኔ እንደነገርሽኝ በትህትና ነግረሽዋል ወይ? Open communication የለም። የምሬን ነው። የሚያስጨንቅ ነገር ከማደጉ በፊት አድጎ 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 እሱ እኮ እንዲህ ነው። አሁን ብዙ ጊዜ ስትሰማ relationship ውስጥ ያ ስሜት አድጎ አድጎ explain ማድረግ በሚችሉበት ደረጃ ቂም ይዘዋል ውስጥ። ተረተኛል የሆነ በቃ የምታስረዳው ቂም አለ አይደል? እንዲህ አድርጋኝ እንዲህ ምን ለዚህ እንዲህ ችየው እንዲህ ችያት ለምን open አይሆንም እዛው በቃ ይሄ ነገር አልተመቸኝም አይደል? እዛው ገና እንደተጣላሁ አይደል? እዛው መፍታት በቃ እዛው መነጋገር፣ open መሆን፣ ምንም ነገር የማውራት comfort እንዲኖራችሁ መሆን እርስ በርስ። ስለዚህ ነው relationship ኣችሁ ጓደኝነት ቢሆን የተሻለ ይሆናል ብዬ ማስበው። በቃ ምንም ስለምንም ጉዳይ ለፍቅረኛሽ ስለምንም ጉዳይ የማውራት መብት እንዲኖርሽ መሆን አለብሽ አይደል? ከዚህ እኮ እንደ ቀልድ ማውራት ይቻላል። ለምን ማማት አይሆንም? ለምን ክፉ ነገር አይሆንም አይደል? በዛ ደረጃ የምታምኚው ሰው መሆን አለበት። Open መሆን አለብሽ ለሱ አይደል? የፈለግከውን ለማውራት ደስ ያለን issue ለማውራት በዛ ደረጃ open መሆን አለብን። እንዲህ cool cool እኮ አያስፈልግም። በቃ አለቀ አይደል? አንተም በፈለግከው ደረጃ open ሆነ ስላሉት ነገሮች ለማውራት፣ ፍላጎቶችን ለመናገር open መሆን አለብን። ሁለቱ ሰዎች open communication በሌለ ቁጥር እያደግክ ትሄዳለህ ወደ ውጭ። ወደ ውስጥ ሳይሆን የምታድገው ወደ ውጭ ነው የምታድገው። ሌሎች ሰዎች፣ ምክንያቱም after all የሰው ባህሪ ነው፣ መተንፈስ ትፈልጋለህ። የሆነ ቦታ ሄደህ ረፍ ማለት ትፈልጋለህ። ስለዚህ በዚህ ቦታ ማን ይገባል? ወይ best friend ተብዬ አይደል? ወይ የሆነ ጓደኞቹ፣ አሁን እንዳልኩት ሶስተኛ ወገን ይገባል። ፍቅረኛ ውስጥ ለራሷ ብትነግራት፣ እንዲህ እንዲህ ያረግሽኝ ከሆነ ለምንድን እንደዚህ እንደዚህ እያረግሽ ያለሽው? እያስከፋሽኝ ነው። በቃ አለቀ። እየተረዳሽኝ አይደለም። እየጣርኩ ነው፣ እየሞከርኩ ነው፣ ግን አንቺ እየተረዳሽኝ አይደለም። ለምን? Why not? ረተኛል። ለምሳሌ እኔ አንድ የደረሰኝን እንትን ልንገር። ልጁ ይሰራል፣ ግን በቃ ሲያገኛት ገንዘብ ያጠፋል በደንብ። በጣም ይወዳታል፣ ማግባት ነው የሚፈልገው። ግን ሲገናኙ ደህና ቦታ ነው የሚሄዱት፣ ገንዘብ ያጠፋል። ረተኛል። ይሄ ያስጨንቀዋል ሁሌ። እሷን ማስከፋት አይፈልግም፣ ግን ደግሞ ገንዘቡን ለ future ይፈልገዋል። ተገናኝተን 2,000 3,000 ብር ነው የምናጠፋው፣ እንደ አቅሙ ነው እንግዲህ። አሁን እናንተ ይቺ 2,000 ምናላት ብትሉም ትኖራላችሁ። ለእሱ ግን ያቺን 2,000 ይፈልጋታል። ተረድታችሁኛል? So ተገናኝተው ምናምን በቃ ደህና ቤት ይበላሉ ምናምን፣ ብዙ ብር ያጠፋል። So በሳምንት almost 6 5 ቀን ይገናኛሉ። ያጠፋል በጣም ብር። ልጁ ይሰራል፣ ግን ያጠፋዋል። ተረድተኛል? So ቁም ነገር አስባለሁ። So የቤት እቃዎች ማሟላት አለብኝ አይደል? ወደ ቁም ነገር ለማሰብ ይህንን ማድረግ አለብኝ። ግን እንዴት ስንገናኝ እንዲህ የወረደ ቤት ልውሰዳት ነው ታል ምን ያህል close እንደሆነ relationship ኣቸው። እንዴ ፍቅረኛ ከሆነ በዚህ ደረጃ ለምን አትነግራትም? እንዴ የምሬ ነው። በስሟ ጠርተ ወይም አቆላምጠ ይህን ገንዘብ እኮ እንዲህ እንዲህ ብናረገው ይህንን ማድረግ እንችላለን። You see, በቀን 1,000 ብር የምናጠፋ ከሆነ እኮ imagine 30,000 ብር ነው extra ወጪ አይደለም? So ለጊዜው የምንዝናናባቸውን ቦታ ቀነስ ስናደርግን ይህን 30,000 save save አድርገ ነው ወይ አንቺ ስራ ትጀምሪበታለሽ አይደል? ወይ እንደዚህ እናደርገዋለን፣ ወይ የሆነ ነገር እንገዛለን አይደል? ወይ ለስራ ይሆነናል። መማከር ምን ችግር አለው? ግን ይሄን open communication የለም። እሱም ይጨነቃል ብቻውን፣ እሷም ደግሞ በቃ ኖሮት ነው የሚያደርገው ብላ ነው የምታስበው። በክፋት እኮ አይደለም አይደል? በቃ ደስተኛ ነች፣ እሷም አላወቀችም። Why don't you open? Open ለምን አትሆኑም እርስ በርስ? እንዲህ ያለህን ነገር ለምን አታውቅም? ግድ ለምንድን ነው የምንሰቀለው የምንጨነቀው? ፍቅረኛ ከሆነች ልትቸገር አንዴ አብራህ ገና አላማው። ስለዚህ be open በቃ። እሷም ብዙ የሚያስጨንቃት ነገር ይኖራል ከ family ጋር የተያያዘ አይደል? ሴት ልጅ ነች አይደል? ለመውጣት ልትጨነቅ ትችላለች። ብዙ ከሴቶች ጋር ራሷን ልታወዳደር ትችላለች፣ ግን አትነግረውም። እሱን ላለማስደበር ብላ ብዙ stress ውስጥ፣ ብዙ እንትን ውስጥ ትገባለች። ለምን? ግዴታው ነው እኮ ፍቅረኛሽ ከሆነ አይደል መስማት አይደል? ያሉብሽን ነገሮች ለማገዝ መሞከር ግዴታው ነው አይደል? በእኔ አመለካከት የሚሰራ ፍቅረኛ ካለሽ እና ጥሩ ነገር ካለና ትዳር የምታስቡ ቁም ነገሮች ከሆናችሁ ምን አለ የሚቸግርሽ ነገር ካለ support ቢያደርግሽ እኔ መጥፎ ነው ብዬ አላስብም። ምን ችግር አለው አይደል? በቃ ይሄን አይነት ግን openness ይፈልጋል። ይሄ cool cool መጫወቱ አያስፈልግም። በቃ እሷም በራሷ መከራዋን አይታ እሱም በራሱ መከራዋን አይቶ የማይኖሩትን ህይወት ሲገናኙ ለመኖር መሞከር ማለት ነው። ያ የትም አይሄድም። ስለዚህ አሪፍ relationship እንዲኖራችሁ ግልጽ ሁኑ። በቃ የዛሬ በጀታችን ይሄ ነው፣ አለቀ። አሁን ታች ላይ የሚወራውን ወይም ደግሞ young ላይ የሚመጣብኝን ጥያቄዎች ነው የምነግርህ። በቃ open ሁን እንዴ። በቃ ዛሬ በጀታችን 500 ብር ነው፣ አለቀ። ከዛ በላይ አናጠፋም። ምን ችግር አለው? እኔ እንደዚህ አይነት relationship ነው እንዲኖራችሁ የምመኘው። ትልልቅም ብትሆኑ even ባለትዳርም ብትሆኑ ማለት ነው። Anyways ይሄ positive ነገር ስለሆነ ይሄ ነው ሁለተኛው። ሶስተኛው relationship በተመለከተ ላይ የፍቅር ግንኙነትን በተመለከተ ወይም ደግሞ ከሰዎች ጋር ባለን በተመለከተ priority ወይም ቅድሚያ ሊሰጣት የሚገባው እሷ ወይ እሱ ናቸው። አሁን ብዙ ጊዜ የምንሸወደው ነው። አሁንም ይሄ ልንገርህ፣ በቃ በፍቅር ግንኙነት ውስጥ priority ሽ እሱ ነው፣ priority ህ እሷ ነች። ተረድተኛል። ጓደኞች አይደሉም፣ የሆነ ነገሮች አይደሉም፣ የስራ ባልደረቦች አይደሉም priority ዎች። ይህን ማመን አለብን። ምን አልኩኝ? ከፍቅር ግንኙነት ጋር በተያያዘ ወይም ከሰዎች ግንኙነት ጋር በተያያዘ አይደለ? ለምሳሌ ምክንያቱም ይሄ እኮ ብዙ ቦታ ተነግሯል አለ። ማን ነው forever ሊቀጥል የሚችለው? ከቤተሰብን በላይ እኮ እሱ ነው የሚቀጥለው አብሮሽ አይደል? ችግርሽን ቢያምሽ የሚያስታመምሽ ብትጎጂ አብሮሽ የሚሆን አይደል? የሆነ ነገር አደጋ ውስጥ ብትገቢ ህይወቱን ቀድሞ የሚሰጥ፣ ከወንድም ከእህትሽ ቀድሞ ከአባትሽ ቀድሞ እኮ አደጋ ውስጥ የሚገባው እሱ ነው አይደል? ምንም ጥያቄ የለውም። ስለዚህ priority ሽ መሆን ያለበት ከሰዎች ጋር ባለን ግንኙነት ነው ያልኩት። እሺ ስራ፣ ሃይማኖት፣ ሌላ ነገር ውስጥ አልገባውም። ከሰዎች ጋር ባሉን ግንኙነቶች ቅድሚያ ሊሰጣት የሚገባው ወይ እሷ ወይ እሱ ናቸው። በቃ አለቀ። ቅድሚያችሁ እነሱ ነው መሆን ያለባቸው። በጣም ሰሞኑን የእሸቱ ቪዲዮ ላይ እያየው ነበረ። በቃ ከሆነ ሰዓት በኋላ understand እንዳረገ ምናምን ልጁ ቅድሚያ እሷ እንደሆነች። ምክንያቱም ከዚህ በፊትም ተናግሬያለሁ። ትናንት እንደው መችለት ከጓደኛዬ ጋር የሳኩ ነው bro እያልኩት ነበር። አሁን አንተ እኔ ምን አገባኝ በሰላም ምትል ባትል በቃ ስንደዋወል ነው የምናወራው አይደል? ወይ ስንገናኝ ነው። የሆነ ፕሮግራም ላይ አብረን ነበርን፣ አሳለፍን፣ እያወራን እየሳቅን ነበር። አሁን ሳምንቱ እንዴት እንዳሳለፈ አላውቅም። Girlfriend አለው። Girlfriend ኡ ግን everyday አታውቅም አይደል? ቢጨነቅ አብረው አልተጨነቀችም። ለእኔ እኮ አልነገረኝም። Even you see ከችግርህ ጋርም ከምንም ጋር የምትሆነው እሷ ነች። So እኔ ሳልሆን priority እሱ እሷ ነች።
ይወደኛል፣ of course ጓደኛዬ ነው፣ ዋጋ ከፍልለታለሁ፣ ይከፍልልኛል፣ ምንም ጥያቄ የለም። ግን priority ማነች? እኔም ራሴን አላወዳደርም ከእሷ ጋር። ተረድታችሁኛል? እያወልኩ ያለሁት ለትክክለኛ relationship ነው ያልኩት። እሺ፣ sexual ነገር ምናምን አይደለም። ለትክክለኛ relationship ግን priority እሷ ነች። ማወቅ አለብህ። አንተም ጓደኞችን ብትሆኑ ፍቅረኛውን ትቶ ፍቅረኛውን አስቀይሞ ምናምን እናንተ ጋር እንዲመጣ አታርጉ። Priority እሷ ነች የምታዋጣው። እናንተ እኮ የራሳችሁን ህይወት ነገ ትመሰርታላችሁ፣ እሱም የራሱን ህይወት ይመሰርታል። አንቺም priority ሽ እሱ ነው። እመኚ። ፈታ ማለት አይደለም፣ ከጓደኞች girls night ምናምን አይደለም። Priority ሽ መሆን ያለበት እሱ ነው። ተረድተሽኛል? ሴቷም ጓደኛሽ ብትሆን ትሰማሻለች፣ እህ ትልሻለች እንጂ የሚቸገረው እሱ ነው አብሮሽ አይደል? ይህ ነገር ብትፈልጊ ከየትም ተባጥሶ የሚያመጣው እሱ ነው አይደል? አሁን ስለ ጤናማ relationship ነው ያወራሁት። አያመጣልኝ ምናምን እንዳትሉ፣ ስለሚሆኑ ሰዎች ነው ያወራሁት። እና በቃ priority ይሁኑ እነዚህ ሰዎች፣ አይገባቸውም እንዴ? እና ደግሞ like relationship ቁም ነገሩም ትዳር ከሆነ እኮ ሄዶ ሄዶ at the end አብረህ የምትቀረው ከዛ ሰው ጋር ነው። Even ልጅ ራሱ ጥሎ ይሄዳል አይደል? የራሱን ህይወት ይጀምራል። እንዴ እኔ አሁን እናቴ ቤት ነው እንደሚኖረው፣ አንተ ቤተሰቦች ጋር ነው እየኖርክ ያለው አይደለም። ሁለታችን የተለያየ ቦታ ሩቅ ነው የምንኖረው አይደል? ምናልባት ለእናትህ አባቷ ባሏ ነው ያለው፣ ለአባትህ ሚስቱ ነው ያለችው፣ አንተ አይደለህም አይደል? ስለዚህ forever stuck የሚያደርጉ፣ ከማንም በላይ ቀርበው የሚጨነቁልን እዚህ ግንኙነት ውስጥ ያለናቸው ሰዎች ናቸው፣ ትክክለኛ ሰዎች ስለሆኑ። ስለዚህ please በቃ I understand፣ እኔም ሁላችንም በሆነ ጊዜ ተሸውደናል፣ በሆነ ጊዜ ሳይገባን አልፈናል። ግን priority እነሱ ናቸው። በቃ ጓደኞች ላግኝ ምናምን ብለው I understand፣ በጣም ነው የምንወደው ጓደኞቻችን ጋር መዝናናት ወንዶች በጣም። እኔ እንጃ እዚህ ምድር ላይ ከጓደኞቻችን ፈታ እንደማለት ነው የሚያስደስተን ነገር የለም። ምንም ነገር የፈለገ ይኸውልህ ተሰቅለህ ላይ ብትወጣ after all quality ወርዶ ምን ጋር ነው የሚሆነው? ከጓደኞች ጋር chill ማድረግ ነው እንደ አቅምህ ማለት ነው። ካለ ትልልቅ ነገር ጋር ትዝናናለህ። ከማን ጋር? እመነኝ ከ girlfriend በላይ ከምታሳልፈው time ነጻነት ሰጥቶ ደስተኛ የሚያደርግ ይሄኛው ነው። ግን ይሄኛው ደግሞ ግዴታ ነው አረ ሌላ ስሜት ሌላ ኃላፊነት ስለሆነ። ስለዚህ በቃ ትንሽ ፈታ ብለህ ከደበራት በቃ peace። አራዳ ነው ደግሞ ወንድ ልጅ ይረዳል። አረ እንዳትቆጣኝ ብለህ ወደ ቤት መግባት ነው። አንቺም በቃ አይ እሱ እንደዚህ ሆኗል በቃ ልሂድ ብለሽ ጓደኞችሽን ላሽ ማለት አለብሽ። አይጣሏችሁም። ጓደኞቻችሁ ሌላ ፍላጎት ከሌላቸው አይጣሏችሁም፣ ይረዳሉ አይደል? በቃ አለቀ። እና ተይው እባክሽ ተዋት እባክህ የሚል ነገር ጥሩ አይደለም አይደል? የሚሉ ስላሉ ደግሞ በዛው ልክ እባክህ ተዋት አካብዳለህ እንዴ ይልሃል። እሷም ደግሞ እባክሽ ተይው ደግሞ ለወንድ ልጅ ይጠብቅሽ ምናምን no። Priority ያቸው እነሱ ናቸው። እሷ ሌላ ባል ፈልጋ ሌላ ቦታ ነው የምትሄደው ጓደኛሽን ብትሆን፣ እሱም ሌላ ሚስት ፈልጎ ሌላ ቦታ ነው ወይ ሚስቱ ጋር ጥሩ ነው አንተን እንደዚያ ይልሃል እንጂ። ስለዚህ በቃ priority ወፍ አልሰማ ማለት አለባችሁ ለትክክለኛው ሰው እሺ፣ ለሁሉም አላልኩም። አራተኛ ተመሳሳይ ጎል ይኑራችሁ። End ኡ direction ኣችሁ ሊለያይ ይችላል፣ ግን ጎሉ ግን መመሳሰል አለበት። Direction የሌለው፣ ተመሳሳይ ሀሳብ የሌለው፣ ጎል የሌለው relationship እንዴት ነው የሚቀጥለው? ተረድተኛል። አንዱ ቁም ነገር ያስባል፣ አንዱ ቁም ነገር አያስብም አይደል? አንዱ ስለ financial ነገር ይጨነቃል፣ አንዱ ስለ ሰርግ ይጨነቃል። ተረድተኛል። አንዱ ስለ ትምህርት ይጨነቃል፣ አንደኛው whatever chill እናድርግ ይጨነቃል። ተረድተኛል። በቃ relationship ስትሆን ተመሳሳይ ፍላጎት ሊኖር ይገባል። በተወሰነ መልኩ direction ሊለያይ ይችላል። አንዷ በትምህርት በኩል፣ አንዷ በሌላ በኩል፣ አንዷ በስራ፣ አንዷ ፍላጎታችን ይለያያል። Of course ግን end goal ኣችን ግን ሰብስቦ ወደ አንድ አቅጣጫ የሚወስደን መሆን አለበት። አንድ አይነት እቅድና አስተሳሰብ ፍላጎቶች ከሌለ፣ ቢያንስ ተቀራራቢ ፍላጎቶች ከሌለ እንዴት ነው? ተመሳሳይ direction የማይሄድ ሰው እኮ በቃ ሲጋጭ ነው የሚኖረው አይደል? ነይ በዚህ እንሂድ ይላል ያኛው፣ ነይ በዚህ እንሂድ። በቃ አንድ direction ለምሳሌ በቃ ሁለታችሁም financially successful የመሆን ፍላጎት ካላችሁ በቃ input ኣችሁን ገንዘብም ጥረት መስራት፣ መታገል፣ save ማድረግ አንድ አይነት ሲሆን አስበው እንዴት እንደሚሆን አይቀልም። እሱ የሚሰራውንም save ለማድረግ ይሞክራል፣ እሷ የምትሰራውንም አይደል? እንዲህ እናድርግ፣ ስራችንን እናሳድግ፣ በቃ አንድ አይነት ሀሳብ። ይህንን relationship እህቴ ላይ ስለማውቀው፣ ባለትዳር ነች በእርግጥ፣ ሁለቱም በቃ ለአንድ አይነት ጥረት ነው የሚጥሩ። እሱ የሚሰራው ላይ እሷ invest ታደርጋለች፣ እሷ የምትሰራው ላይ እሱ invest ያደርጋል። በቃ አንድ አይነት ነው goal ኣቸው። After all እንትና ሰራው እንትኑን እንትና አይደለም፣ ጎላቸው በአንድ ላይ ንብረት ማፍራት ነው አይደል? So በዚህ የምትታገሉን አትቆጥሮም። በዛ አንድ አይነት ጎል ስላላቸው የሚሄዱበት አይሰለቻቸውም ህይወት። ብዙ ሰው ግን የተለያየ ነው። እሱ በዚህ ጋር ወደ ውጭ ሀገር ያስባል፣ እሷ በዚህ ጋር የሆነ ገጠር ገብቶ መኖር ታስባለች። እንዴት ልበል፣ example ለመስጠት ነው። እሺ ተቃራኒ direction ሆነ እንዴት ትሄዳለህ? በቃ አንዱ አንዱን ነው የሚያጠፋው። ለመረዳዳት ራሱ በነገራችን ላይ ፍቅር ግንኙነት ላይ መረዳዳት በጣም best ነገር ነው አይደል? አይደል? በቃ ባታውቀው ራሱ ለማገዝ መሞከር ማለት ስታጠና የሆነ ነገር አይዞሽ ማለት ተማሪ ከሆነች፣ እሱ ሲሰራ ስራውን ባታቂውም መስማት፣ ምን ሆነ፣ እንዴት ተፈጠረ፣ አረ እንዴት አረጋችሁ፣ እንዴት solve አረጋችሁ፣ አታቂውም እኮ አይገባሽም ወይ እሷ የምትሰራው ነገር አይገባህም እኮ ስለ ጸጉር፣ ስለ ምናምን፣ ስለ ፋሽን ብቻ ሴቶችም ላይ ጎበዝ የሆኑበት ስራ ላይ ሊሆን ይችላል አንተ ማታውቀው ግን ስማት you see ያን ለመስማት ራሱ እሷ የምትጥረው ጥረት ሄዶ ጎሉ ከአንተ ጋር መመሳሰል አለበት አይደል? እሷም ሄዳ እሱ family ለመመስረት የምታስብ ከሆነ አሁን ተመሳሳይ ጎል መኖር ነው። After all ስነ ስርዓትን ትይዛለህ። ገብቶሃል?
ቤትን አንድ ላይ እንኖራለን፣ የቤት እቃ አሟልተን ተከራይተን የዛሬ 2 ዓመት ካላችሁ ሁለታችሁም ተመሳሳይ ጎል አላችሁ ማለት ነው። ከአሁኑ ምን ገንዘብ save አረግ፣ የቤት እቃ ማሟላት አይደል? የሆነ ነገር እንፍታታ ሲባል ቆይ ይችን ገንዘብ እንዲናርጋት፣ አንድ አይነት ጎል ይኖራል። Direction፣ አንድ አይነት direction ከሌለ ግን እሷ ፈታ ነው የምታስበው፣ young age ሄዶ ልፍታታበት ትላለች፣ እሱ ለመለወጥ ይጥራል። አይታል ውሃና እሳት በለው ወይ መጣፋት፣ በቃ አንዱ አንዱን ያወድመዋል፣ አይሄድም። ስለዚህ በቃ best relationship እንዲኖራችሁ direction ኣችሁን ተቀራራቢ ያርጉት። በቃ አይደለ ወደ አንድ ጎል፣ ወደ ትዳር የሚያስብ አይደል፣ ቁም ነገር የሚያስብ አይደል፣ financially ተመሳሳይ direction ውሰዱት፣ spiritually ተመሳሳይ direction ውሰዱት፣ mentally ተመሳሳይ direction ውሰዱት። ለዚህ ከሆነ በሃይማኖት ራሱ የማይመሳሰል relationship ውስጥ የማልመክረው። ሄደው የተሳካላቸው ይኖራሉ፣ ግን relationship ላይ የመምረጥ አቅም ላለው ሰው ግን በቃ በተመሳሳይ፣ ለምን ተቃራኒ ስትሆን ክፍተት ይፈጠራል። አሁን እንዳልኩት አንድ አይነት ጎል የለህም። ያኛው በዚህ ጋር ነው፣ ይሄኛው አንተ በዚህ ጋር ነህ። So የሚያሰባስብህ ወደ አንድ direction የሚያመጣ ነገር እንዲሆን ተመሳሳይ direction ሊኖራችሁ ይሄ ነው። አምስተኛና የማይቀረው respect፣ ክብር፣ መከባበር። ለሴት ለወንድ ብቻ አይደለም። በእርግጥ ብዙ ቦታዎች ለወንድ ልጅ ክብር important ነው ይባላል። በቃ ለሁለቱም መከባበር አንዴ cross ከተደረገ brother አቢኒ፣ መከባበር የሚባል ነገር relationship ውስጥ ከተሰበረ በጣም ከባድ ነው ሰላማዊ relationship ማስቀጠል ከዛ በኋላ አይደለም። መከባበር ማለት ተረተኛ አንዳንዴ ማለት የሌለብህን ነገር ስለምታከብረው መተው ማለት ነው አይደለም። Out of respect አይደል? ታላላቆቻችን ለምንድነው መልስ መልስ ማንሰጠው? አንዳንዴ out of እኮ respect ነው። መናገር እኮ አትፈልግም እንዴ ታላቅ ወንድምህን አይደል? Out of respect ተዋላ። ትልልቅ ሰው አንዳንዴ አያናድድም እንዴ? ንግግሩ ንቀቱ ምናምን እኮ የሚያናድድ ትልልቅ ሰዎች ያጋጥሙኛል አይደል? እንደ ሰው አይቆጥሩም አንዳንዶቹ። ግን ዋጥ ታራ ለምን ክብር በቃ ማክበር አይደለም። ስለዚህ እሷንም ማክበር ግድ ይልሃል፣ እሱንም ማክበር ግድ ይልሻል። በቃ ይሄ መከባበሩ ከተሰበረ አንዴ እኔ እንጃ እኔ በምክር ምናምን ማስተካከል ይከብዳል። ምክንያቱም በቃ ego ትጠረቋቆሳል። በቃ cross አድርገኸዋል፣ መከባበር የሚባለውን ቀይ መስመር ተሻግረኸዋል። ስለዚህ whatever ያን ሰውዬ ለማናደድ የፈለግከውን እንትን ትጥላለህ ማለት እጅ ላይ ያለውን bullet ሁሉ ትወረውራል። ያኛውም እሷን ለማናደድ የቻለውን ሁሉ ይወረውራል። ተረተኛል። በቃ cross መደረግ የሌለባቸው በመከባበር የምታልፋቸው line ኦች መኖር አለበት። ጮክ ብሎ መነጋገር አይደል ሊያጋጥም ይችላል፣ ግን በቃ በተቻለ መጠን ማክበር አለብህ እሷን፣ አንቺም በተቻለ መጠን እሱን ማክበር አለብሽ። ሌላው መናገር የምፈልገው በነገራችን ላይ ይህንን ነገር ለሴቶችም ነው። በቃ ሴቶች ብልጥ መሆን አለባቸው። የምሬን ነው። ከወንዶችም አንጻር እናገራለሁ። Respect እንዳታረጊው የሚያስደርግሽ ነገር ይኖር ይችላል አይደል? ግን እኔ የምመክረው በተቻለ መጠን ግን respect ሽን ላለማጣት ሽሺ። Even ተረተኛ my point፣ በቃ ለእሱ ያለሽን respect እንዳያሳጣሽ በራሱ ችግር እንኳን ሽሺ። ለምን መሰለ? Respect ኡን አንዴ ካጣሹ follow አታረጊው፣ አትሰሚው ጭራሽ አይደለ? እሱ ራሱ እየደበራት ይሄዳል ያ ሰው። ለምን በቃ እንዴ የሆነ በ respect ውስጥ ነው ፍቅሯ የምትገልጽል ብዬ እሱም ደስተኛ አይሆንም፣ አንቺም ደስተኛ አትሆኝም። ገልብጠው ለወንድም በቃ respect ህን እንዳታጣ ለአንተ መጠንቀቅ አለብህ። ተረተኛን respect እውነት እንነጋገር ከተባለ earn የሚደረግ ነው አይደል? አክብሩኝ የሚባል ነገር የለም። ዝም ብሎ ከሜዳ ተነስቶ እንድትከበር የሚሆን ሰው መሆን አለብህ አይደል? ስለዚህ የመጀመሪያው principle ብዬ ማስበው ለመከበር ደግሞ ማክበር ነው አይደል? የሰዎችን ስታከብር ያከብረዋል፣ ምንም ጥያቄ የለውም። ሰዎች በሰጣቸው ልክ ስለሆነ እሷን እንድታከብር ከፈለግ ማክበር አለብህ መጀመሪያ። Disrespect ላርግሽ ግን አክብሪኝ ከሆነ አይሰሙም። በዚህ ደግሞ ሴቶች ያንጨረጭረዋል። ከፈለግ faint ነው የሚያስነቅሉ አይደል? They know የቱ ጋር ደካማ ጎንን ጠቅ ማድረግ እንዳለባቸው አይደል? ይችላሉ። በቃ ምክንያቱም በ emotion ከሆነ አታሸንፋቸውም አይደል? አሁን ከሴት ልጅ ጋር ተከራክረ ምናምን ተነጋግረ አንተ የተሻለ ንግግር ታደርጋለህ። ሞራልን ትነካለች የሆነ መሀል ላይ አትችላትም አይደለም? Emotionally weak spot ን ታውቀዋለች። ስለዚህ ይሄ እዚህ ደረጃ እንኳን እንዳትደራረስ መከባበር አይደል? በቃ የምትከባበር ከሆነ፣ እሷ ነገር የምታከብርላት ከሆነ፣ አንቺም የእሱን ነገር በደንብ የምታከብርለት ከሆነ፣ ጥንቅቅ የምትሉ ከሆነ መስመር አታልፉ። So ደስተኛ relationship ይሆናል አይደል? የምትደመጡበት ይሆናል ማለት ነው ሁለታችሁም። So respect በጣም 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 important ነገር ነው። Don't forget it። የመጨረሻና እንደ ቦነስ ደግሞ relationship ኣችሁ አሪፍ እንዲሆን፣ ደስ የሚል relationship እንዲኖራችሁ የምመክረው ነገር relationship ኣችሁን based on የሆነ እንትን ነገር አታርጉት። ይሄ በሚታይ ነገር ላይ የተመሰረተ አታርጉት። ይህ advice understand materialistic world ነው የምኖረው፣ ግን personality ላይ base ያደረገ አርጉት relationship ኣችሁን። እሱ ነው የሚዘልቀው። የምሬ ነው። ረጅም relationship ያሳለፈ ሰው የሚነግራችሁ ይህንን ነው። ይሄ 2 ወር 3 ወር relationship high ሆኖ የሚጠፋውን አይደለም። ረጅም relationship የነበረኝ የማውቀውም relationship እሱን ነው። ይረሳል ሁሉም ነገር፣ personality ነው የሚቀረው። የምሬ ነው። ለሰዎች ከውጭ ሲታይ መልአክ የሚመስል ሰው ከአቋሙ፣ ከመልኩ፣ ከምኑ ሰላም የማይሰጥ ከሆነ አንተ ታብዳለህ፣ ትነቅላለህ። ተረድተኛል። ስለዚህ more focus ኣችሁ መሆን ያለበት ወንድም ይሁን ሴት relationship ኣችሁ base ማድረግ ያለበት personality መዋደድ ላይ ነው። በቃ ማንነቱን ውደጁ፣ ማንነትህን ትውደድ። እሱ ላይ መሰረት ካረገ መቼም አትሰለቻቸው። ገብታ ያንን ማንነት ነው ይዞ የሚቀጥለው። ግን የወደድሽው በመኪናው አይነት ከሆነ፣ date እያረጋችሁ ያለሽው በቁመቱ ከሆነ፣ date እያረካት ያለው በሰውነቷ ከሆነ ደስተኛ relationship አትቀጥሉም። ለምን? Personality በጣም በጣም value አለው። As you go የመጀመሪያ እንትኑ high moment ኡ dopamine spike የሚያደርግበት honeymoon effect የሚባለው ላይ of course እሱ ነው matter የሚያደርገው አይደል? ፎቶ መነሳቱ፣ ሰልፊው፣ ምናምኑ ምናምኑ፣ Snapchat ኡ ምናምን። እሷ ስታልፍ ግን personality more important ይሆናል። በጣም በቃ ምንም ጭራሽ መልኩ ትዝ አይልህም። ጭራሽ መልኳ ትዝ አይልህም። ትረሳዋለህ መልክና መልክ ምናምን። Personality በቃ በጣም በጣም ማይመች ነው የሚሆነው። ስለዚህ relationship ኣችሁን base ስታደረጉ መሰረቱን personality ላይ አድርጉት። በቃ ማንነቷን መውደድ አለብህ አይደለም? እንዳለችው ማለት ነው። አንቺ ማንነቱን መውደድ አለብሽ እንዳለው ባህሪውን ነው። ገብቶሻል አይደል? ችግር ካለበትም ችግሩን ፈተሽ ከነ ችግሩ ነው መውደድ ያለብሽ። ተረድተሽኛል? አለበለዛ አትቀጥሉም። ብዙ ሰዎች የሆነ በሆነ ነገር ይዋደዱና ከዛ ውስጥ ሲገቡ በቃ ብጥብጥ ነው። ለምን? Personality ላይ አይደለም base ያደረገው። ስትል ወይ እልህኛ ነው ስትል ወይ እሷ እልህኛ ነች ወይ ቅናተኛ ነች። ግን አይቶ ያገባው ሰውነቷ መልኳ ነው፣ ችማ በጣም መልአክ ነች ብሎ ነው። ሲገባ እልህኛ ወይ ምቀኛ whatever ምንድን ነው ሸረኛ ምናምን ትሆን ትችላለች። እንዲህ ሲባል እሱም አቋም አይታ ነው የገባቸው። ስትገባ መስሚያ የሌለው ወይ በቦክስ የሚማታ አይደል ወይ cheat የሚያደርግ ወይ ቤት የማያድር ሊሆን ይችላል። ተረድተኛል። ስለዚህ personality ላይ base አድርጉት። I hope this video helps ብዬ ያስባለሁ። In positive way የማንም relationship judge የማድረግ ፍላጎት ኖሮኝ ሳይሆን በቃ relationship ኣችሁ ውስጥ ይሄ ካለ ሰየው፣ ከሌለም ደግሞ ችን ለማሳደግ ሞክሩ። ምክንያቱም ሀ ብዬ ስጀምር ምን ተናግራለሁ? Relationship ኣችን ለማቆየት ምክንያት ነው እንጂ መፈለግ ያለብን፣ ጥረት ማድረግ ነው ያለብን እንጂ ለመለያየት አይደለም ምክንያት መፈለግ ያለብን አይደል? ስለዚህ እነዚህ ነገሮች ከሌሉ እንኳን more ጨምረን አሪፍ relationship እንዲኖረን ማድረግ ነው። Obviously ደግሞ የሚዋደድ ሰው መሀል ይኖራሉ ብዬ አስባለሁ። መልካም ጊዜ እንላችሁ።